بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف خلق الله محمد بن عبد الله صلوات ربي وسلامه عليه ومن تبعهم بإحسان إلى يوم الدين። ውድና የተከበራችሁ የአፍሪካ እንግዳ ፕሮግራም ተከታታዮች በአራቱ አቅጣጫ ያላችሁ፣ አላህ ሱብሓነሁ ወተዓላ ዛሬ ስላገናኘን ከፍ ያለው ምስጋና ይገባው። የዛሬው እንግዳዬ ብዙም ማስታወቅ ያስፈልጋል ብዬ አልገምትም። እንግዲህ እንግዳዬ ወደ በኋላ ላይ ነግራችኋለሁ። ለማንኛውም ግን ትላንት በአንድ ሰው ተነሳሽነት ቢመሰረትም ዛሬ ላይ ተቋማዊ አሰራርን ዘርግቶ ከቦርድ እስከታች አደራጅቶ 17 አካባቢ የሚሆኑ ቋሚ ሰራተኞችን በመያዝ በአሜሪካና በኢትዮጵያ ሶስት ስቱዲዮዎችን በመክፈት ለማህበረሰባችን ተደራሽነቱን አስፍቶ በትጋትና በቁርጠኝነት እንደዚሁም በትዕግስት ዛሬ ላይ ደርሷል። እንግዳዬ የሃሩን ሚዲያ መስራች ወንድሜ ጋዜጠኛ አብዱራሂም ከወደ United States of America ነው። አብሬያችሁ የምዘልቀው እኔ መሐመድ አብዱራህማን አቡ አፍናኒ ከካሜራ በስተጀርባ ካሉ ወንድሞች ጋር በጋራ በመሆን ቀጣይ 50 ደቂቃ አብራችሁ እንድትሆኑ በአክብሮት እንጋብዛለን። መልካም ቆይታ። ጠይብ፣ እንግዲህ በቅድሚያ አብዱራሂም የአፍሪካ እንግዳ ፕሮግራም ተጋባዥ እንግዳ ለመሆን ብሎም አፍሪካ ቲቪ ቤትህ ነው፣ ወደ ቤትህ እንኳን በሰላም መጣህ።
ጀዛከላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ወንድሜ መሐመድ አብዱራህማን እንዲሁም የውድ የአፍሪካ ቲቪ ቤተሰቦች እንኳን በደህና ቆያችሁኝ ማለት እፈልጋለሁ። አፍሪካ ቲቪ ለእኔ ብቻ ሳይሆን ለብዙዎች ኢስላማዊ ሚዲያ ላይ ለሚንቀሳቀሱ ሰዎች በሙሉ አይን ከፋች የሆነ ትልቅ ተሞክሮን እድልን የሰጠ ትልቅ ተቋም ነው። ይህንን አፍሪካ ቲቪን በማቋቋም ገንዘባቸውን፣ ጊዜያቸውን ሁሉ እስካሁኗ ድረስ ያልተቋረጠ አስተዋጽኦ እያደረጉ ላሉ ሁሉ አላህ ሱብሓነሁ ወተዓላ ምንዳውን እንዲያበዛላቸው ዱዓዬ ነው። አፍሪካ ቲቪ ለኡማው የዋለውን ያህል በአግባቡ ያላመሰገንነው ነው። አላህ ሱብሓነሁ ወተዓላ ምንዳውን ያበዛላቸው። ወንድሜ መሐመድ አብዱራህማን አንተንም ባልደረቦችንም ጀዛከላህ ኸይር ማለት እፈልጋለሁ።
ጠይብ፣ ባረከላህ ፊክ አብዱራሂም። ያው እንግዲህ በድጋሚ ስለመጣህ እኔ ደስ ብሎኛል። ዛሬ ስለ ሚዲያ እናወራለን። በተለይ ደግሞ ስለ ሃሩን ሚዲያ ለየት ባለ መልኩ እናወራለን። ሃሩን ሚዲያ ለአንዴና ለመጨረሻ ጊዜ ሰው ፊት ላለመቆም የነደፋችሁት ፕሮጀክት አለ። ስለሱም እናወራለን። እውነት ማህበረሰቡ እስላማዊ ሚዲያዎችን በአግባቡ እያገዘ ነው አይደለም? እሱንም እነካካለን። ከዛ በፊት ግን እስኪ personal ወደሆኑ ወደ አንተ ጥያቄ ላምራና እንደው አንዳንድ ነገሮችን እያየሁ ነበርና ስቱዲዮ ከመግባቴ በፊት ከ elementary ጀምሮ እንደዚሁ አንዳንድ የአማተር አጫጭር ኮርሶችን በትምህርት ቤትም የተሸለምካቸውን በስነ ጽሁፍ ላይ፣ እንዲሁ አንዳንዶቻችን ደግሞ በትምህርት ቤት በነበረው mini media የምትባል department አለች፣ በሷ ላይ አልፈን የመጣን በርካቶች አለንና እስኪ ከ elementary ጀምሮ የነበረህን የስነ ጽሁፍ ተሳትፎ አጠር አድርገህ እስኪ ነው ወይስ ከጊዜ በኋላ የመጣ የሚዲያ እንትን ነው?
ጀዛከላህ ኸይር። መርሐባ፣ ጀዛከላህ ኸይር። ሐቂቃ የ mini media almost ከአምስተኛ ክፍል ከስድስተኛ ክፍል ጀምሮ እሳተፍ ነበር በ mini media። Mini media ላይ በትምህርት ቤታችን በመሳተፍ ብቻ ሳይሆን የተለያዩ ግጥሞችን፣ ልቦለዶችን እየጻፍኩም ጭምር በዞን ደረጃ የባህልና ቱሪዝም የሚባል ያዘጋጀው ነበረ። እዛ ወዳደርና ከወረዳ ስታልፍ ደግሞ ወደ ዞን ይላካል ስራ፣ ከዞን አልፎ ደግሞ ወደ ክልል ይላካል። እናም ሰባተኛ ክፍል እያለው በህፃናት የልብ ወለድ ውድድር ጭምር ከክልል ድረስ ተወዳድሬ ያሸነፍኩበትም ሂደት ሁሉ ነበር። እንደውም የመጀመሪያ ከፍተኛ ገንዘብ በሰዓቱ 150 ብር፣ መጽሐፍ፣ የትምህርት ቤት ቦርሳ ሽልማት፣ ለመጀመሪያ ጊዜ ከፍተኛ ብር ራሱ ያኔ ተማሪ ሆኜ ያገኘሁት
በጣም ብዙ ነው የተሸለምከው። ማሻአላህ።
አዎ፣ በዛ መጽሐፍ የሚገርምህ ሜጋ የሚባል መጽሐፍ መሸጫ በየከተማው ነበር እና በዛ መጽሐፍ ራሱ ሂጄ መጽሐፍ ነው የገዛሁት። በቃ ልቦለዶችም የዲንም በጣም ነበረ የማነበው። ሚሚዲያም ላይ እንደዚሁ አቀርብ ነበረ። በተለይ ይሄ ኋላ ላይ አልሐምዱሊላህ አላህ ወደ ዲኑ more እንድዞር አደረገኝ እንጂ በእርግጥ እንደዚህ አይነት ስነ ጽሁፍ ሁለገብ ንባብ ሲኖርህ የበለጠ እውቀትንም ክህሎትንም እያሳደግክ ትሄዳለህና እንደዛ እያደረግኩ ነበረ። Mini media ም ላይ እንደዚሁ አቀርብ ነበር። ከዛም ባሻገር መጽሐፍ በጣም ነበር የማነበው። በተለይ ልቦለዶችም ሌሎችም መጽሐፎች። እንደውም አንዴ የማስታውሰው በሀታ ትምህርት እየተማርን ራሱ በወንበር ስር ሁሉ የተለያዩ ልቦለድ መጽሐፎች አነብ ነበር። እና አንዴ ማስታውሰው ሼክ መሐመድ አሚን ይባላሉ፣ ፊቂህ እያስተማሩ አላህ ይዘንላቸው ሙተዋል። እንደዚህ አንገቴን desk ላይ ተደግፌ መጽሐፍ አነባለሁ እና መጡና ቆመዋል። ለካ አላየኋቸውም፣ እያነበብኩ ነው ተመስል። አንተ አሉኝ፣ ምንድን ነው የምታነበው አሉኝ። የሆነ ጭልሃ ወግ የሚል መጽሐፍ ነበረ፣ ስለ ሳይንስ በጣም ብዙ ነገሮች የያዘ ነው፣ በውስጡ አስደናቂ ነገሮች የያዘ ነው። አይ መጽሐፍ ነው ማነበው። ምንድን ነው የሚለው መጽሐፉ አሉኝ። ጭልሃ ወግ ነው የሚለው አልኳቸው። ጨልጠህ ጠጣው ማለት ነው አሉኝና የማረሳው አጋጣሚ ነበርና እንግዲህ ሚዲያ ጀምሮ እንደዛ እያልን እንሳተፍ ነበር። እንዲሁም አማተር የስነ ጽሁፍና የጋዜጠኞች ማህበር ደግሞ የሚባል ነበር፣ ወልዲያ ላይ የነበረ ሙስሊም ሙስሊም ያልሆኑ የስነ ጽሁፍ ፍቅር ያላቸው ጋር ማህበር ነበር። በተለይ በሱ ማህበር የነበረኝ ተሳትፎ በጣም ከፍተኛ ልምድ እንዳዳብር ረድቶኛል። በየሳምንቱ ስብሰባ ይካሄዳል እሁድ እሁድ። ከዛ የጻፍከውን ግጥም ልቦለድ ታነባለህ፣ ሂስ ይቀርባል። ጥሩ ከጻፍክ ጥሩ ነው የጻፍከው፣ እንዲህ ብታስተካክለው፣ የሚቀርበው ትችት ራሱ የበለጠ አንተን ያሳድግሃል። ትችት የመቋቋም ልማድህን ራሱ እንድታዳብር ያደርግሃል። እና ያ ማህበር ያደረገልኝ አስተዋጽኦ በጣም ከፍተኛ ነው። ከዛ ውጭ ክረምት ስምንተኛ ክፍል ተምሬ ወደ አዲስ አበባ ለረፍት ክረምት ሄድ ነበር እና አዲስ አበባ በሚሄድበት ጊዜ ኤፍኤም የበር ትሩፋት የሚባል ነበር። እዛ ኤፍኤም ሁሉ እየሄድኩኝ አቀርብ ነበረ። ሰለፊያ ጋዜጣ ላይ ራሱ ግጥሞችን እየጻፍኩኝ ተማሪ ያለን ለመጀመሪያ ጊዜ ራሱ ግጥም የወጣልኝ ሰለፊያ ጋዜጣ ላይ ነው። እና ሰለፊያ ጋዜጣ ላይ እንደውም ወጥቶልኝ ግጥሜ ሰላት የሚል ነበር፣ የሚል ርዕስ ነበር። እና ያችን ጋዜጣ ይዣት ከተማ ውስጥ ስዞር ለሰው ሁሉ ሳሳይ እጅ ላይ ማምታ አለቀች ያቺ ጋዜጣ።
ስለዚህ ከልጅነት ጀምሮ የነበረ፣ ከ elementary ጀምሮ የነበረ ፍላጎትም ነው ሙያም ነው ለማለት ይቻላል። አሁን ያለህበት የሚዲያ
በጣም ይሄንን እንግዲህ አብሮ አደግ ጓደኞችም ወዳጆችም የሚመሰክሩት ነው። Almost እኔ ስምንተኛ ክፍል ምናምን እያለሁኝ ወደ 200 ገጽ የሚሆን ልብ ወለድ ሁሉ ጽፌ ነበር። ምናልባት ለአንዳንዶቹ ላይመስል ይችላል፣ ግን ያው ሀቅ ስለሆነ ምንም እንትን የምንለው ነገር የለም። አልሐምዱሊላህ ከዛን ጊዜ ጀምሮ ነው እንግዲህ ይሄ ስነ ጽሁፍ ፍቅሩ ያለው።
የነበረ ነገር ነው።
ናም
ጠይብ፣ ሌላው እንግዲህ ከዛ በኋላ ከሀሩን ሚዲያ በፊት የነበርክባቸውን በተለይ በኢትዮጵያ ሙስሊሞች ሰላማዊ ትግል በድምጻችን ይሰማ ሰሞን እንደው ከቅርብ ጊዜ እንኳን ቢቢኤንን ማንሳት እንችላለን፣ ቢላል ሬዲዮን፣ ከዛም አብዛኛው ማህበረሰብ በተለይ ደረሳው ሰይድ በሚለው በጣም ብዙ ሰዎች አእምሮና ልብ ውስጥ ቀርተሃል። አላኩል ያህል የሆነ ሆኖ እስቲ ወደ ሀሩን ሚዲያ እንምጣና ከሀሩን ሚዲያ በፊትም እንደነጋገርኩ በበርካታ እንትኖች ውስጥ አሳልፈሃል። ሀሩን ሚዲያን ለማቋቋም ምን አነሳሳህ?
መልካም። ያው ወደፊት ለመንደርደር ወደኋላ ያስፈልጋል። ሬዲዮ ቢላል፣ አፍሪካ ቲቪ በጣም ትልቅ እድል ነበረን። ከደረሳው ተጨማሪ በረካ መዝናኛ ፕሮግራም ላይ እናቀርብ ነበረ። እንዲህ እንዲህ እያልን ነው የመጣ ነው። እንግዲህ ቢቢኤን በጣም ከሀገርም የተሰደድኩበት ነው ማለት ይቻላል። ጁምዓ እና ማክሰኞ ትግሉ በነበረበት ጊዜ ጁምዓ ፕሮግራም አዘጋጅ ነበርኩ። የዩሱፍ ጌታቸው እነሱ ሲታሰር ያው ከሀገር ወጣን። እንግዲህ ከቢቢኤን በኋላ ያው ሀሩን ሚዲያ እንደዚሁ አቋቋምን ማለት ነው። ሀሩን ሚዲያ እንግዲህ በዋነኛነት የተቋቋመበት ምክንያት የወቅታዊ የሙስሊሞች ተጨባጮችን ያገናዘበ ስራ ለመስራት ነው። በዋነኛነት ወቅቱን ነው። ይችን በደንብ አስምርልኝ። ለምሳሌ አሁን ወቅቱ በሰዓቱ ሰው more የዲን ነገሮች ሻኢራት በተወሰነ መንገድ የተቀዛቀዙበት፣ ትግል በጣም ተፋፍሞ የነበረበት፣ ከዛም ሰው የተለያየ ሀል ውስጥ የነበረበት ስለሆነ ያንን መነሻ በማድረግ ሀሩን ሚዲያ ተመሰረተ። ሀሩን ሚዲያ በዋነኛነት በሁለት ምክንያት ነው ሀሩን የተባለበት ምክንያት። አንደኛ ነቢ ሙሳ ዱዓ ሲያደርጉ በቁርአን ላይ አላህ እንደገለጸልን رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي ብለው ዱዓ ካደረጉ በኋላ ነገሬንም አስፋልኝ አንደበቴ ጎልዳፋ ነው ካሉ በኋላ መጨረሻ ላይ ምንድን ነው ያሉት? ወንድሜ ሃሩን አንደበተ ርቱዕ ስለሆነ ነብይ አድርግልኝ የሚል ጥያቄ አላህ ስብሓነሁ ወተዓላን ጠየቁ፣ ተቀበላቸው። በእኔ እምነትና ግምጋሜ ብዙዎቻችን እንደምንስማማው ዓለም ላይ ያለ ሙስሊም እንደ ነቢ ሙሳ ሐቅን ይዞ የረሱል ሰለላሁ ዐለይሂ ወሰለምን ሪሳላ፣ ነገር ግን በአምባገነኖች ምክንያት እስልምና ጥላሸት እየተቀባ ሙስሊሞች እየተጨቆኑ፣ እስልምና ያልሆነ ጥላሸት ይቀባል። ስለዚህ ሃሩን በሚል ሚዲያውን ስም ያወጣ ነው ያንን የሚናውን እንዲተካ ነው ማለት ነው። አንዱ ምክንያቱ ሃሩን የተባለበት ምክንያት ይሄ ነው ማለት ነው። አንደኛ ህዝቦች ራሳቸው በጭቆና ውስጥ ሲኖሩ እንደ ነቢ ሙሳ ቀውሞች ባርነቱን ተቀብሎ የሚኖርም society አለ። እንደገና ደግሞ ድምፁም የታፈናል። በዛ ምክንያት ነው። ሁለተኛ እንደገና ደግሞ ልጄንም ሃሩን ያልኩት በዚህ በሚዲያው በዲን በዳዕዋው ላይ ምናልባት ፍላጎቱ ካለው ለዛ አጋዥ እንዲሆን ከነበረኝ ምኞት አንጻር ነው። ሳውዝ አፍሪካ ላይ ያለው ነው የተቋቋመው ማለት ነው። ወደ አሜሪካ ከመጣሁም በኋላ በዚሁ ሙያ ላይ ነው የቀጠልኩት። እንዳልኩ በዚህ ሙያ ላይ ከሀገር ከወጣሁ በኋላ ስቀጥል challenge ኦች ሳይኖሩ ቀርቶ አይደለም። ሳውዝ አፍሪካም እያለሁ፣ ዱባይም እያለሁኝ፣ እዚህ አሜሪካም ስመጣ እንደዚሁ። ነገር ግን ለሙያው በጣም ከፍተኛ ፍቅር ስላለኝ እንዲሁም ደግሞ በሙስሊሙ መካከል ያለው የሚዲያ ክፍተት ያልተሞላ ያልተዘጋ እንዳለ feel ስለማደርግ በዛ ምክንያት ነው። እንግዲህ ወደ አሜሪካም ከመጣሁ በኋላ non profit organization ሆኖ ተቋቁሞ የራሱ ቦርድ ተዋቅሮለት structure ኡን ጠብቆ file tax እያደረገ በየአመቱ non profit organization በመሆኑ ያው tax የሚከፍለው ባይኖርም ፋይል እያደረገ ጭምር ህጉን አክብሮ የሚንቀሳቀስ ነው ማለት ነው። አልሐምዱሊላህ አገር ቤትም እንደዚሁ ፍቃድ አውጥቶ እየሰራ ያለ ተቋም ነው። ድርጅታዊ መዋቅሩን ጠብቆ ነው የሚሄደው። እኔም monthly ቦርድ የወሰነልኝ የተወሰነች salary አለች፣ በቂ ባትሆንም በዛች ነው ሙሉ ጊዜን ሰጥቼ እየሰራሁ ያለሁት። ይሄ ሲሆን ግን ሁሉ ነገር ተሟልቶ እንደሌላው ሰው ቤት የመስራት፣ የሆነ ህይወት የመቀየር፣ ሌላው ሰው ከሀገር ተሰድጄ እንደሚለው አይነት ዱንያዊ የሆኑ vision ኦችና ህልሞችን ይዘን ሳይሆን ማህበረሰቡ ያለበትን የሚዲያ ክፍተት ለመሙላት ከሚል አንጻር ነው እየሰራን ያለ ነው። ዛሬ አሁን ከአንተ ጋር interview ባደረግኩበት ቀን ምሽት እስከ 6 ሰዓት meeting ነበረን በሀሩን ሚዲያ ጉዳይ ላይ። ፈጅር ሰግጄ ነው ስቱዲዮ የገባው። ዛሬ አንተ ጋር ቀጠሮ ስላለኝ አይደለም ይሄን ያደረግኩት፣ ሁልጊዜ የማደርገው ነገር ነው ይሄ። አልሐምዱሊላህ ረቢል ዓለሚን ይህንን እያደረግን እየሰራን ነው ያለ ነው ማለት ነው።
ጠይብ፣ እንግዲህ ወደ በኋላ ላይ የአዲስ ፕሮጀክት ሀሩን ሚዲያ ያው ይፋ እንዳደረጋችሁ ይታወቃል። እሱ እናነሳለን። ከዛ በፊት እስኪ አሁንም personal ወደ እንትኖች ላምራና አንተና ሚዲያ ምን እናምናችሁ?
ሀቂቃ ለመናገር ይህንን ለመመለስ በጣም ይከብዳል። እንዳልኩ ይህንን የሚዲያውን ጉዳይ ከድሮም ጀምሮ በጣም በትምህርት በጣም ጎበዝ ተማሪ ነበርኩ በነገራችን ላይ፣ እና አንዳንዴ ከትምህርቱ ጋር ራሱ ይጋፋብኝ ነበረ። ፈተና ሰዓት ደርሶ ራሱ ስነ ጽሁፉ ይስበኛል እና አንዳንዴ ምን እላለሁ፣ አሁን እኮ ቢያንስ ፈተና ደርሷል ማጥናት አለብኝ እልና እስኪ ፈተና ስለደረሰ እንዴት ማጥናት እንዳለብኝ እስኪ የተወሰነ ገጽ ልጻፍና አንድ አምስት ገጽ እጽፋለሁ ማለት ነው። ጥናቱ ተረስቶ እንደገና በዛው ሀሳብ ወደ ስነ ጽሁፍ እገባለሁ እና ከሚዲያ ጋራ almost እንደ መርህም ይዤው እየተንቀሳቀስኩበት ያለ ጉዳይ ነው። Especially ደግሞ የዲን ሲሆን አልሐምዱሊላህ ደስታ አለው፣ ጭንቀት የለውም፣ ደስተኛ ያደርግሃል። ያ ማለት ግን የሚያስከፍል ዋጋ የለም ማለት አይደለም። በዛ ግን በጣም ደስተኛ ነኝ። አላህ ኢኽላሱ እንዲወፍቀኝ ነው ትልቁ ዱዓዬ። ሰው ለተፈጠረለት ነገር የተገራ ነው እንዳሉት አላህ ረሱል ሰለላሁ ዐለይሂ ወሰለም በዛ አግርቶልን ነው እየሰራን ያለ ነው። እንግዲህ ይህንን ይመስላል።
ስለዚህ ከሚዲያ ጋር ከፍተኛ ቁርኝት ካላቸው ሰዎች መካከል አንዱ አንተ ነህ፣ ከልጅነት ጀምሮ ከመሆኑ ጋር ተያይዘው። ጠይብ፣ ሌላው እንግዲህ ምናልባት አብዱራሂም ያው ሀሩን ሚዲያ ይታወቃል። ሚዲያ አብዛኛው ማህበረሰብ ሚዲያ ሲባል እንዲሁ ብዙ ነገር ተሰርቶ screen ላይ ቀርበህ ፕሮግራሞችን ስታቀርብ እንዲሁ ከሜዳ ብድግ ብለህ የሰራው ይመስለው በጣም በርካታ አለ። ከበስተጀርባው ጉልበትና ጊዜ እንደዚሁም ገንዘብ የሚፈስባቸው ፕሮግራሞች በርካቶች ናቸውና ብዙ ጊዜ የምለው ነገር አለኝ። ሚዲያ ጅብ ነው። በተለይ ደግሞ እንደ ሀሩን ሚዲያ non profit ነው። ትርፍ ምንም ትርፍ በቃ ያለ ትርፍ የሚሰራ ለኡማው ጥርሱን ነክሶ እየታገለ ያለ ሚዲያ ቢኖር በጣም በቁጥር ናቸው። ከነዛ መካከል ያው የመጀመሪያው ሀሩን ሚዲያ እንደሆነ በርካቶች ይስማማሉ። ለበርካታ ጊዜ በአሁኑ ሰዓት በተለይ በአሜሪካም በሀገር ቤትም 3 ስቱዲዮችን በመክፈት ወደ 17 አካባቢ ሰራተኞችን በቋሚነት ይዛችሁ የተንቀሳቀሳችሁ ነው ያላችሁትና አብዛኛው ሙስሊም ማህበረሰብ ሰራሃ ጥርት ያለ መረጃዎችን መስማት ሲፈልግ በተለይ በሙስሊሙ ጉዳይ እናንተን ሀሩን ሚዲያን የሚመርጥበት ሁኔታ እንዳለ ሌሎችም ከዚህ ሀሳብ ጋር ይስማማሉ ተስፋ አደርጋለሁኝ። እና በተደጋጋሚ ለሀሩን ሚዲያ fundraise አድርገናል። አሁን ግን ለአንዴና ለመጨረሻ ጊዜ ቆርጣችሁ የተነሳችሁ ይመስላል። ለአንዴና ለመጨረሻ ጊዜ ሰው ፊት ላለመቆም ሀሩን ሚዲያ የነደፈው ፕሮጀክት አለና የእሱን ፕሮጀክት አስመልክተህ የተወሰነ ማብራሪያ ብትሰጠን።
መርሐባ ጀዛከላ ኸይር። ከፕሮጀክቱ በፊት አንዳንድ ነገር መንደርደሪያ ማለት እፈልጋለሁ። አንደኛ የኢትዮጵያ ሙስሊሞች ጉዳይ በጣም ከፍተኛ ስራ የሚፈልግ ጉዳይ ነው። Even እንደ ሀገር ቁጥራችን ብዙ ነው እንጂ የምንጠይቀው ጥያቄና ቁጥራችን ተመጣጣኝ አይደለም። ያለንበትም እድገት የደረስንበት በጣም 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 የሚያሳዝን ነው። ሌሎች አካላቶች ደግሞ በሚዲያው በኩል በኢኮኖሚው በኩል እያደረጉት ያለው እንቅስቃሴና እኛ ያለንበት ሁኔታ ገና ነው። የኬንያ ሙስሊሞች ቁጥራቸው በጣም አነስተኛ ነው። መብታቸውን በማስከበር በኩል ያሉበት ሁኔታ እጅግ የሚደንቅ ነው። ረመዳን በተመለከተ የኬንያ ሙስሊሞች ለመንግስት እያቀረቡ ያሉት ጥያቄ ተምር ያለ ታክሲ ግባ የሚል ጥያቄ ነው እያቀረቡ ያሉት። የኢትዮጵያ ሙስሊሞች ደግሞ ዛሬም አክሱም ሙስሊሞች 90 ቀናቸውን ሂጃብ ከተገፈፉ የሚል ጥያቄ ነው ያለው። ሳውዝ አፍሪካ ሙስሊም
2% አይሞሉም።
1.7% ናቸው። 1 ሚሊዮን ናቸው። ትልልቅ ተቋማት አላቸው። በመንግስት የተከበሩ ናቸው። Airport ላይ ሲሄድ እኔ ውዱ ሳደርግ አየኝና "You Muslim?" አለኝ። አዎ። ለሙስሊሞች ለብቻ ያዘጋጀ ነው መጸዳጃ ቤት ስላለ እባክህ እሱን ይልን ተጠቀም አለኝ።
በጣም ይገርማል።
ሲሄድ የውዱ ማድረጊያው የስቲንጃ ማድረጊያው ተዘጋጅቶ ነው ያለው። ዑለሞችና ምሁራኖቻቸው ባለሀብቶቻቸው ተናበው ነው የሚሰሩት። መስጂዶቻቸው ውበታቸው፣ ጥንካሬያቸው እጅግ የሚያስገርም ነው። የኢትዮጵያ ሙስሊሞች ቁጥራችን ብዙ ነው። አሁንም ያላለቁ ብዙ የቤት ስራዎች አሉብን። እንደ ሀገር ደግሞ አሁን ጥሩ እድሎች ያሉ ቢሆንም ያንን እንኳን በአግባቡ manage አድርገን እየተጠቀምን አይደለም። ከመጅሊስ ጋር እኩል በአዋጅ የተቋቋመው ተቋም ከ120 በላይ ቅርንጫፍ ከፍቷል። መጅሊስ ያሉትን የወረዳና የዞን መዋቅሮች እንኳን እስካሁን ድረስ ምን ላይ ነው ያለው የሚለውን የሚታወቅ ነው። በቅርብ እንኳን ታዋቂ ዳዒን ጭምር አደባባይ እያወጣንበት ነው። የሳውዝ አፍሪካ ሙስሊሞች ግን ለዑለሞችና ለኡስታዞች ብቻ ብሎ የሚሰራ ተቋም አለ። Financially ምንም እንዳያስቡ። የቤት ስራዎቻችን ብዙ ከመሆናቸው አንጻር ይህንን የቤት ስራ ተረድቶ የ advocacy ስራ በጣም አሁንም የብዙ የሚቀረን ብዙ የሚፈልገን ነገር ነው። ሌሎች ነጋዴዎች ራሳቸውን ተደራጅተው ኢትዮጵያ ውስጥ የሚንቀሳቀሱ አሉ። በጣም የሚገርም አሁን capital market ተከፍተዋል። የውጭ ባንኮች አሉ። ብዙ ነገሮች ናቸው ያሉት። ሙስሊሙ የት ላይ ነው ያለው ስንል ንግድ ላይ ነው ያለው እንላለን እንጂ አሁን ወደ ዜሮ የሚገባበት ጊዜ እየመጣ ነው። Digital market መጥቷል። AI እየመጣ ነው። ብዙ ነገር ነው ያለው። ይሄ ሁሉ የቤት ስራ አለ። ከመብት ባሻገር በጣም ወደኋላ የቀረንበት ብዙ ጉዳዮች አሉ። ዛሬም community ዎቻችን ያሉበትን ሁኔታ ስታይ፣ ዛሬም ቅድሚያ የምንሰጠው ነገሮችን ስታይ የተለያዩ ተቋማት ያስፈልጋሉ፣ የተለያዩ ነገሮች ያስፈልጋሉ። በዚህ ምክንያት ሚዲያው አሁንም ሁለት ምርጫ አቅርበናል ለማህበረሰቡ። ሚዲያ ላይ ከምታያቸው ውጪ ብዙ ጥናቶችና መረጃዎችን እንሰበስባለን። በሁሉም አቅጣጫ ያሉ እንቅስቃሴዎች ምን ይመስላሉ፣ የወደፊት የኢትዮጵያ ሙስሊሞች ተስፋና ስጋት ምንድን ነው የሚለውን ተንትነን አይተን ነው መርጠን የምናቀርበው። ሙሉ መረጃ ደግሞ ወደ ህዝብ አናደርስም። ለምን damage ይፈጥራል፣ ተስፋ ይቆርጥና ምንም ዋጋ የለንም የሚል ስሜትም ውስጥ እንዳናስገባው በሚል ጥንቃቄ አድርገን እየመጠን ነው አጀንዳ set up የምናደርገው። ከዚህ አንጻር ሚዲያው እስካሁን ድረስ በነበረው ሂደት ሰርተን አሳይተናል። ይህንን ማህበረሰቡ ተረድቶ ሚዲያው የራሱን የሆነ ገቢ ማስገኛ ትልቅ ፕሮጀክት ኑሮት ይህን ስራ አጠናክረን ለመስራት ነው እቅዳችን። ሀሩን ሚዲያ እንዳልኩ ገቢ የሚያስገኙ ብዙ መንገዶችን መክፈት ይቻላል። ከኡምራ ፓኬጅ ጋር አያይዤ ባነሳለው ኡምራ ፓኬጅ አብረን እንስራ፣ ግማሹን ለእናንተ እናደርጋለን ብለው የጠየቁን ሁለት ሶስት ተቋማቶች አሉ። ላ ነው ያለው እኛ ለምን በእኛ ማስታወቂያ ተሰርተን አንድ ሰው ኡምራ ሄዶ መጉላላት ቢደርስበትና በሀሩን ሚዲያ ይቺ እንደዚህ ደረሰብኝ ቢል ያችን ተአማኒነት ላለማጣት ነው። Conventional ባንኮች ጥያቄ ያቀረቡልን አሉ። Real estate ኦች ይጠይቁናል። Real estate አስተዋውቀን ለ6 ወር አስረክባለሁ ብሎ ሳያስረክብ ቢቀር ያችን ተአማኒነት እናጣታለን እንጂ marketing ኡን ከፈት ቢደረግ በጣም ብዙ ገንዘብ ማግኘት የሚቻልባቸው መንገዶች አሉ። ያንን ስታደርግ ግን የሙስሊም ዋና ዋና አጀንዳ ትንሽ መተው አለብህ ማለት ነው። ያንን መርህ ላለመጣል ነው። አንድ ሁለት ማጥሪያዎችን ማድረግ ያስፈልጋል። አንዳንዶች ከዩቲዩብ ብዙ ገንዘብ ስለምናገኝ የምንሰራ አድርጎ የሚያስብ ይኖራል። ሀሩን ሚዲያ ምናልባት ካስፈለገ screen share ማድረግ ይቻላል። ከዩቲዩብ 400 500 ዶላር ነው የሚያገኘው። ይሄን ያለሁበት ስቱዲዮ ኪራይ ብቻ 700 ዶላር ነው የሚከፈለው። ለሰራተኞቻችን በየወር ከ200 ሺህ ብር በላይ ወጪ እናወጣለን ለሰራተኛ። ሌላ ካሜራ ምናምን ምናምን፣ መኪና እንኳ የለውም። በዚህም ሁኔታ ሆኖ ግን ትልቅ ተጽዕኖ ፈጥረናል። አልሐምዱሊላህ ረብል ዓለሚን። የመንግስት አካላት የሀሩን ሚዲያን ፕሮግራም ይከታተላሉ፣ ያሉ ችግሮችን ያስተካክላሉ። በፋጢማ ቢንተ ሙባረክ በአይነ ስውራኖች ጉዳይ እያነሳህ እንደሆነ የመንግስት አካላት ፖሊሶች ጭምር every ይከታተላሉ። እስከ ሚኒስተር አምባሳደሮች ጭምር ሀሩን ሚዲያን ይከታተላሉ። መፍትሄም ይፈልጋሉ። መስጂዶችን አስመልክቶ ፕሮግራም ስንሰራ የህግ አካላት ሁሉ መጥተው እናስተካክላለን ብለው የሚሉበት ሁኔታዎች ሁሉ አሉ። ሀዲያ ላይ በተሰራው ስራ በጣም በርካታ መስጂዶች እንዲሰሩ ሆነዋል። መብታቸውን የተከለከሉ ጭምር እባካችሁ ሚዲያ ላይ አታውጡ፣ በቃ እንሰጣለን ብለው ወስድ ቀምተው የነበረውን የመስጂድ ቦታ ያስረከቡ የመንግስት አካላቶች ሁሉ አሉ። እባካችሁ በቃ የቀረጻችሁትን ሚዲያ ላይ አታውጡብን ሁሉ ብለው ማለት ነው። በብዙ አይነት መንገድ አልሐምዱሊላህ የሙስሊሙ መብት እንዲከበር እያደረግን ተጽዕኖ እየፈጠርን ነው ያለነው። ተአፉፍ ሁነን ኑረናል። በእርግጠኛ ስራ መስራት ነው እንጂ membership ም ላይ fundraising ም ላይ የምንሰራውን ያክል ስራ እንቅስቃሴ አላደረግንም። ሀቂቃውን ለመናገር ህዝባችን ደግሞ እየተሰራ ያለውን ነገር እያየ ነው ወደኋላ ይላል የሚል እምነት በፍጹም የለንም። ነገር ግን ለአንዴና ለመጨረሻ ጊዜ ዓለም አቀፍ የሆነ እንቅስቃሴ አድርገን ሚዲያውን ከፍ ወዳለ ደረጃ ለማድረስ የራሱ ገቢ ማስገኛ ኑሮት ሰፋፊ አጀንዳዎችን ይዞ በኢኮኖሚውም በሁሉም መንገድ ለመስራት ታጥቀን ተነስተናል። እያንዳንዱን community reach out እያደረግን፣ ስብሰባዎችን እያደረግን፣ ለሚመለከታቸው አካላት ሁሉ እያደረስን ያለ ነው። እስካሁን ድረስ ያለው ጥሩ ምላሽ ነው። ማህበረሰቡ ይህንን ምላሽ ከሰጠ ሚዲያውን ወደፊት አጠናክረን እንሄዳለን። ያ መሆን ካልቻለ ግን ያው እኛም እንግዲህ ለህዝባችን ብዙም አስፈላጊነታችን ብዙም አይደለም ማለት ነው። እኛም እንግዲህ የራሳችንን ህይወትና ኑሮ እንቀጥላለን። አንድ ነገር ግን አስረግጬ መናገር እፈልጋለሁኝ። ይህንን ሚዲያ እኔም ሆንኩ ከኔ ጋር የሚሰሩ ልጆች በቂ ክፍያ ስላገኘንበት ኑሯችንን ስለምንመራበት አይደለም። ይህንን አስረግጬ መናገር እፈልጋለሁ። ሀሩን ሚዲያ በቀን ከዩቲዩብ 15 17 ዶላር ነው የሚያገኘው። እዚህ አሜሪካ ለሰዓት minimum 17 15 ዶላር ነው የሚከፈለው ለአንድ ሰዓት። ብዙ opportunity እድል ያለበት ሀገር ነው ሀቂቃውን ለመናገር። ይህን የእኛም ልጆች ከተለያየ ሙያ ላይ የመጡ ናቸው። ባህሩ ሁለት ሶስት ስራ የራሱን ይሰራ የነበረ ወንድም ነው። ከዛ በፊት በነበረው ህይወቱ ለራሱ የሚሆን ነገር ማድረግም የቻለ ነው። አሁን ግን ዋጋ እየከፈለ ነው ያለው። ሀቂቃ ለመናገር ይህንን ለሙጃደላ የምንናገረው አይደለም። አላህ ሱብሓነሁ ወተዓላም የልባችንንም ስራችንንም የሚያውቅ ጌታ ስለሆነ ነውና ይህንን አውቆ ሚዲያው ለሚሰራው ስራ ጠንክሮ እንዲቆም ማድረግ ከተቻለ ኢንሻአላህ የተሻለ ነገር እስካሁንም ከታየው በላይ እንደምንሰራ በአላህ ፍቃድ ተስፋ አለኝ። እንዳልኩ እኛ ከፈጅር ጀምሮ እስከ ማታ ድረስ በዚሁ የኡማ ጉዳይና ሀጃ ስናስተናግድ ነው የምንውለው። ይህንኑ አጠናክረን ለመሄድ ታጥቀን ተነስተናል። ማህበረሰባችንም ለዚህ ምላሽ እንደሚሰጥ በአላህ ላይ ትልቅ ተስፋ አለኝ። ይህንን ይመስላል ሀቢቢ።
طيب፣ ስለዚህ ያው በተነደፈ ፕሮጀክት ላይ የማህበረሰቡ ተሳትፎ ያስፈልጋል።
ምንም ጥርጥር የለውም። ይሄ አንድ ነገር ግልጽ አድርጌ መናገር እፈልጋለሁ። ኢትዮጵያ ሙስሊሞች በአሁኑ ጊዜ ያሉብን የውስጣዊና ውጫዊ ችግሮችም ከፍተኛ ናቸው። ይህን ማስመር ያስፈልጋል። አንደኛ አንድነታችን መጠበቅ አለበት። የጀመርነው ፕሮጀክት ዘመቻው ራሱ One Ummah One Goal ነው የሚለው። አንድ ኡማ ለአንድ ግብ መንቀሳቀስ መቻል አለበት። ሐቂቃ ለመናገር ዛሬ ላይ እርስ በርስ በቡድን ያለው መቧደን፣ በዘረኝነት ያለው መቧደን፣ ዘረኝነት ሲባል ብዙ ጊዜ ሰው ሁለቱ የሶስት ብሔሮችን የሚጠራው ነገር አለ። ይሄ ትክክል አይደለም። በአሁኑ ጊዜ ይህ በሽታ በየቦታው ተንሰራፍቷል። ብንወድም ብንጠላም ቅድሚያ የምንሰጠው ነገር ለዲናችን መሆኑ ቀርቷል። ዲናችን የሁላችን፣ ነገር ግን ማንም የሌለው ባለቤት አልባ እያደረግነው ነው ያለነው። ቅድሚያ የምንሰጣቸው ነገሮች ለምንድን ናቸው የሚለው በራሱ ያስፈራል። ፉክክራችን ለሌላ ነገር ሆኗል። ስነ ምግባራችን ወጣቶች ያየን እንደሆነ ቲክቶክ ላይ የሚታወቅ ነው።
ሀያ አደብ የሚባል ነገር ተነስተዋል። መደማመጥ መሰማማት የሚባል ነገር ቀርቷል። ይሄ ሁሉ ነገር ስራ ይፈልጋል። አንደኛ እንደ ማህበረሰብ ለውጥ ያስፈልገናል። ለውጡ ደግሞ ሁሉንም በነገራችን ላይ ከላይ ከዑለማ ጀምሮ እታች እስካለው ማህበረሰብ ድረስ የጋራ አንድ ራዕይ አንድ ዓላማ ኑሮት ያሉብን ውስጣዊ ችግሮች ምንድናቸው የሚለውን አይቶ ለይቶ ሰፊ ስራ መስራት ካልቻልን ከባድ ነው የሚሆነው። እና ለዚህ የተዘጋጀውን ፕሮጀክት ሰዎችን በተለያየ ጊዜ ስብሰባ እያደረግን እየገለጽን የምንገኘው ሁሉም በሀገር ውስጥም በውጭም ያለው እኛ እስከዛሬ ድረስ በነበረው ሂደት ለብዙ ተቋማት ግልጋሎት ስንሰጥ ነው የኖርነው። ለእርዳታ ድርጅቶች፣ ለመድረሳዎች፣ ለተበደሉ ሰዎች፣ ለብዙ ቦታዎች እኛ አንድ ፕሮግራም ሰርተን ከ3 ሚሊዮን በላይ የተደገፉ በግለሰብ ደረጃ ታሞ ከ15 ሚሊዮን ብር በላይ የተሰበሰበለት ሁሉ አለ። እነዚህን ሁሉ ስራዎች ስንሰራ የመጣውን ሁሉ ከማንም ምንን ሳንጠብቅ ነው ሐቂቃ ስንሰራ የኖርነው። በተአፉፍነት ልጆች ካሜራ ያስፈልገናል፣ ካሜራዎቻችን አርጅተውብናል፣ ትራንስፖርት መኪና የላቸውም። 700 ኪሎ ሜትር በእግራቸው ብዙ ቦታዎች እየሄዱ የሰሩበት በመኪና በእግራቸው እስከ 20 ኪሎ ሜትር 700 ኪሎ ሜትር በትራንስፖርት እየሄዱ ብዙ ነገሮችን እየተጋፈጡ በጣም ሰው ይገባባቸዋል ተብሎ የማይታሰቡ ቦታዎች ሁሉ እየገቡ ነው የኛ ባልደረቦች የሚሰሩት።
እየሰሩ ያሉት።
ከተማ ላይ አድርጎ ስቱዲዮዎች ላይ ሆኖ አንዳንድ ፕሮግራሞችን መስራት ያስፈልጋል፣ ይቻላል። ግን የኛ ልጆች sacrifice እየከፈልን ነው። አሁን ቤኒሻንጉል ላይ ቅርንጫፍ ልንከፍት ነው፣ በቋንቋም በአፋን ኦሮሞም፣ አሁን ደግሞ በእንግሊዝኛና በአረብኛም ጭምር ጀምረናል። የኢትዮጵያውያን ሙስሊሞች ያሏቸው እድሎች ምንድን ናቸው የሚለውን ሁሉ የምናወጣበት international ስራዎችን ሁሉ ጀምረናል። ይገርምሃል መሐመድ፣ ሙስሊም ያልሆኑ ወገኖች ጭምር የኛን ስራ ይከታተላሉ። ኤምባሲዎች ጭምር በቅርቡ ከዓለም አቀፍ የቁርአን ውድድር ጋር ተያይዞ ሀሩን ሚዲያን እንከታተላለን ያሉን ኤምባሲዎች ጭምር አሉ። እንዴት አሰርጉ እንዴ ብሎ እንደሰሙት ሁሉ አናውቅም። ሀቂቃ ሸገር መስጂዶች ሲፈርሱ እንደገና ደግሞ በአክሱም ሙስሊሞች ላይ የምሰሩትን ስራ ተከታትለናል፣ እየተከታተልን ነው ያሉን ሁሉ ሰዎች አሉ። ኢትዮጵያ ሙስሊሞች አጀንዳ ምንድን ነው የሚለውን ጭምር የተለያዩ የመንግስት አካላትን ጨምሮ መረጃ የሚያገኙት ከኛ ነውና ይህንን ማህበረሰቡ ተረድቶ ይህንን ፕሮጀክት እውን አድርጎ ሀሩን ሚዲያ የኔ ነው እየሰራ ያለው ነገር ለኔ ያስፈልገኛል ካለ ኢንሻአላህ ይህንን ፕሮጀክት እውን እንደሚያደርገው ምንም ጥርጥር የለኝም ኢንሻአላህ።
طيب بارك الله فيك። ዞሮ ዞሮ በርካታ challenge ኦችን እያለፋችሁ እየሰራችሁት ያላችሁት ሁሉም ነገር አልጋ ባልጋ ሆኖ እንዳልሆነ ቀደም ብዬ ያደረግኩት አንድ interview አለ። እዛም ላይ እንደዚሁ በርካታ ዋጋ እየተከፈለ ነው ፕሮግራሞች የሚሰሩትና طيب ሌላው ከዚህ ጋር እያየስ አብዱራሂም፣ ምናልባት የሚሰሩ ፕሮግራሞች ጊዜና ጉልበት ብቻ ሳይሆን ገንዘብም የሚወጣባቸው በርካታ ፕሮግራሞች አሉ። ምናልባት ይህንን በሚዲያ ዙሪያ ያሉ ወንድሞች በደንብ ሊገነዘቡ ይችላሉ ተስፋ አደርጋለሁኝ። ምናልባት አንድ ሀሩን ሚዲያ በምትሰሩት ፕሮግራም ላይ የ view ወይም ደግሞ የእይታ ማነስና መብዛት በስራችሁ ላይ የሚያሳድረው ጫና ይኖራል?
እሱም በተመለከተ ሁለት ነገር ነው ያለው። አንደኛ የመጀመሪያው ነገር ምን ያስፈልጋልና የሚመለከተው አካል ጋር ይደርሳል፣ ለውጥ ያመጣል የሚለው ነው ትልቁ ጥያቄ። አሁን ላይ ለምሳሌ እገሌ የተባለች አርቲስት ከገሌ ጋር ተፋታች ወይም እገሌ የተባለችው የእሷ ልጅ ነው አይደለም የሚለውን ለማጣራት ዲኤንኤን ተመረመረ፣ ወይም ደግሞ እስኪ እንደዚህ ያለ ድራማ እንስራ ብለህ ብትሰራ በአንድ ጊዜ 300 ሺህ 400 ሺህ ተመልካች ታገኛለህ። ቁርአን ላይ አላህ ሱብሓነሁ ወተዓላ የገለጸውም ነገር አለ። ላህው ወለዒብ ያለው ቀላል ነገር አይደለም። አላህ ሱብሓነሁ ወተዓላ በሱረቱ ተካሱር አልሃኩም ተካሱር ሲል በብዛት መፎካከር ያለን አንዱ እሱ ነው። አሁን ላይ የሆነ ቁም ነገር የሌለው የሆነ ቧልት ያለበት መዝናኛ ነገሮች ብትሰራ ብዙ ተመልካች ማግኘትና ብዙ ገንዘብ ማግኘት ይቻላል።
ታገኛለህ።
ነገር ግን ትልቁ ነገር ሀሩን ሚዲያ ምን ያህል ተጽዕኖ ፈጥሯል የሚመለከታቸው አካላት ጋር የምንፈልገውን አጀንዳ ምን ያህል ማህበረሰቡ ጋር እያደረስን ነው፣ የሚመለከተው አካል ጋር ምን ያህል እየደረሰ ነው የሚለው ነው ትልቁ ቁም ነገር። ስለዚህ በነገራችን ላይ የሌሎች የሚሽነሪ ቻናሎችንም ስታይ እንደውም ተመልካቻቸው ቁጥራቸው ስታይ ከኛ በጣም ያነሰ የወረደ ነው። ሐቂቃ ከኛ ጋር ራሱ ለንጽጽር የሚቀርብ አይደለም። ግን ምንድነው በሀደፍ ስለሆነ የሚሰሩት target ቷን
መድረስ ያለበት ቦታ ላይ ደርሷል አልደረሰም ነው።
አዎ የምትለዋን ነው target አድርገው የሚሰሩት። እና ይህንን ነው የሀሩን ሚዲያ ትልቁ value የሚሰጠውም ለዛ ነው።
ሰው ለምንድን ነው ይሄ ሁሉ ብዙ ቻናሎች አሉ ለምሳሌ አይደለ 100,000 200,000 ተመልካች የሚያገኙ በየቀኑ በእኛ በሙስሊም ልጆችም የሚሰሩ፣ ሀሩን ሚዲያ ለምንድን ነው ሰው ለይቶ የሚያነሳው? ለምንድን ነው ለይቶ የሚከታተለው? ለምንድን ነው ዛሬ አንተ እኔን ራሱ የጋበዝከኝ? ሌሎች ብዙ በ100,000 200,000 ተመልካች ያላቸው ዩቲዩበሮች እያሉ ለምንድን ነው ዛሬ እኔን የጋበዝከኝ? ሀሩን ሚዲያ YouTuber አይደለም። እኔም ሚዲያን የጀመርኩት ዩቲዩብ የሚባለው company ከመፈጠሩ በፊት ጀምሮ ነው። ለሀደፍ ለዓላማ ነው። አላህ ሱብሓነሁ ወተዓላም እኮ አመስጋኞች ጥቂቶች ናቸው ብሎ እኮ ነው የገለጸው። እባክህ ከጥቂቶቹ አድርገኝ ይሉ ነበር ዑመር ራሱ ዱዓ ሲያደርጉ። እኛም የተመልካች ማነስ መቀነሱን ሳይሆን ሀደፉን ነው የምናየው። ከአሁን ቀደም እኮ የተወሰኑ ልጆች ታስረው ፖሊስ ጣቢያ ጠበቃ ሙስጠፋ ሄዶ ነበርና መርማሪው ይለኝ የነበረው አለ፣ እባክህ ሀሩን ሚዲያ ጋር አንተ ትቀርባለህ አይደለ? አሁን ልጆቹን እንፈታለን፣ እናረጋጋዋለን፣ ከጀርባ እኮ የሆነ ነገር ካለ ትንሽ እናጣራ ብለንና ሚዲያው ላይ ቀዝቀዝ ቢያደርጉት ሁሉ ነበር ሲሉ የነበሩት መርማሪው። አንድ ቦታ ላይ የሀዲያ ሙስሊሞች ተጨቁነው ተበድለው የእኛ ልጆች ቦታው ድረስ ሂደው በመስራታቸው ምክንያት የዛ አስተዳደር እባካችሁ ፋይሉን አትልቀቁብኝ ብሎ ቦታውን አስመልሶ እንደገና ከስልጤ ያሉ ወንድሞቻችን ደግሞ ሂደው 3 ሚሊዮን ብር በላይ አድርገው ያንን ነገር እስከ መገንባት መስጊዱን እስከ መገንባት ነው የደረሱት። ኩፍላ ላይ ስልጤ ላይ የጎርፍ አደጋ ሲደርስ በዋነኛነት ሀሩን ሚዲያ ነው ቀድሞ መጀመሪያ ነገር ያወጣው። እነዛ ሰዎችስ በአሁኑ ጊዜ ሁሉም ትኩረት ሰጥቶት ለዛ አጀንዳ መጀመሪያ አድበስብሶ ለማለፍ ነበር የተሞከረው። ሁሉም ተረባርበው በአሁኑ ጊዜ ቤት ተሰርቶላቸው ነው ያሉት እነዛ ሰዎች። ከዛም ውጪ በወስድልህ ጎንደር ላይ ያ ጥቃት ሲፈጸም አስቀድመን ያጋለጥንበት ሂደት ነው ያለው። ሌሎች ቦታዎችም ጭምር ይህንን በማድረጋችን የተወነጀልንበት ሂደት ነው ያለው። ስለዚህ ከቁጥሩ ጋራ የሚያገናኘው ነገር የለም። እንዳልኩ እኛን ይህን ፕሮግራም እየተከታተሉ feedback የሚሰጡን በተለያየ ኃላፊነት ላይ በመንግስትም ከመንግስትም ውጭ ያሉ ትልልቅ ሰዎች ጭምር reach out የሚያደርጉን አሉ። ስለዚህ ዋናው ትልቁ ቁም ነገር ለማህበረሰቡ ሚዲያ አለኝ፣ መብቴን በተመለከተ የሚናገርልኝ አለ። የአክሱም ሙስሊሞችን ብቻ ላንሳለ። የአክሱም ሙስሊሞች ሂጃብ ሲከለከሉ ከአክሱም ድረስ መጥተው አዲስ አበባ ሃሩን ሚዲያ ስቱዲዮ የት ነው ብለው አፈላልገው መጥተው ነው የደረሰባቸውን በደል ተናግረው ከዛ በኋላ ይሄ አጀንዳ ራሱ የማህበረሰብ አጀንዳ ሆኖ እንዲወጣ መጀመሪያ ይህን ዜና እኛ ነን ያወጣ ነው። ስለዚህ ይሄ ነው ዋነኛ ሀደፋችን። ይህ ስለሆነ የምንፈልገውን target እንትን እያለ ነው። እንዳልኩ ደግሞ በተመልካችም ሲባል በነገራችን ላይ ዩቲዩብ ላይ ያለውን ብቻ ነው ሰው የሚያየውና የሚሸወደው። ፌስቡክ ላይ ዜናዎቻችን በጣም reach out ናቸው። እኔ ከፈለክ screenshot ልልክልህ እችላለሁ መሐመድ። የአንድ ወር የፌስቡክ reach out ኣችን ብቻ ምናልባት ተመልካቾች ይህንን ላያምኑ ይችላሉ፣ እስከ 10 ሚሊየን ድረስ ሁሉ የተመዘገበበት አለ። እስከ 10 ሚሊየን ድረስ reach out ያደረገበት ሁሉ አሉ ዜናዎቻችን። ስለዚህ ይሄ ስለሆነ ያለው ለማህበረሰቡ በተገቢ መንገድ እያደረስን ነው ያለ ነው። Post ሲደረግ ርዕሱን እንኳን ሲያየው እኮ ቢያንስ የሙስሊም ዋና አጀንዳ ከፍቶ እንኳን ቪዲዮውን ባያየው ርዕሷን ብቻ በማየት የሙስሊሙ አጀንዳ ምን እንደሆነ ሙስሊሙም ሌላው የሚያውቅበት ጊዜ አግኝቶ ከፍቶ ሊያይ ይችላል። ለምሳሌ በአክሱም የሚገኙ ሙስሊሞች ሂጃብ ተከለከሉ ወይ እንዲህ ያለ ቦታ መስጂድ ተሰራ የምትለዋን ርዕሷን እንኳን ብሎ ሊያልፋት ይችላል፣ ሳይከፍት ማለት ነው። ምን ሆነች ግን አጀንዳዋ ደረሰ።
ደርሳለች።
ጀዛከላ ኸይር።
ስለዚህ ሙስሊም ማህበረሰብ የራሴ የምለው ሁልጊዜም እንደምለው በቃ የበላንን ሊያክልን የሚገባ የራሳችን የሆነ በቃ መናገር ያለብንን ነገር ሕግና ደንብን ስርዓትን ጠብቆ ሊናገርልን የሚችል ተደራሽነት ያለው ተአማኒነት ያለው የራሳችን የሆነ ሚዲያ እንደሚያስፈልገን ማህበረሰቡ ግልጽ የሆነለት ይመስለኛል። አብዱራሂም፣ እስኪ ወደ personal እንትን ልምጣና ያንተ ተመራጭ የ social media platform የትኛው ነው? ፌስቡክ፣ ዩቲዩብ፣ ትዊተር?
እንግዲህ እኔ በግል personally I hope ፌስቡክ ይመስለኛል እኔ፣ ምክንያቱም ፌስቡክ ስለሆነ በብዛትም እንትን ያልነው ፌስቡክ ለእኔ ተመራጭ ነው።
በግል።
ከቅርብ ጊዜ ወዲህ ደግሞ ሊንክድን በተለይ በዋነኛነት በጣም ብዙ professional ኦች፣ ብዙ የተማሩ፣ ለሀገራቸውም ለዲናቸው አስተዋጽኦ ማድረግ የሚችሉ ሰዎች የሚገኙበት ስለሆነ እንደዛ ነው። ቲክቶክ ጋራ በፍጹም መላመድ ያልቻልነው platform ቢኖር እስካሁን ድረስ ከቲክቶክ ጋር ነው እገባለሁኝ። በቃ እንትን እላለሁ። ስገባም በነገራችን ላይ በቃ live ምገባ ከሆነ እገባለሁኝ። የምፈልገው live አስተላልፌ መውጣት ነው፣ ወይም የሆነ ቦታ ከተጋበዝኩኝ ሂጄ ስገባ ነው እንጂ scroll እያደረግኩ ሀቂቃ ነው የምነግርህ ያየሁበት ቀናት ምናልባት በጣም ጥቂት ቀናት ናቸው። ሀቂቃ ነው የምነግርህ።
ስለዚህ ለፌስቡክ በጣም ቅርብ ነህ። ከሌላው የተለየ ለፌስቡክ በጣም ቅርበት አለ።
ፌስቡክ ለእኔ ለመረጃ እንትን ለማለትም ለመጻፍም እንግዲህ ትግላችንም የተመራበት በዛ ስለሆነ ይመስለኛል ፌስቡክ more እንትን እላለሁኝ፣ እመርጣለሁ ለእኔ።
طيب አሁንም ከዚህ ከሚዲያው ሳንወጣ አሁን ያለው እንግዲህ ብዙ ጊዜ የኢትዮጵያ ሙስሊሞች ቁጥራችን በጣም ብዙ ነው አብዱራሂም፣ ግን እንደ ቁጥራችን መብታችንን ማስከበር ላይ በጣም ደካሞች ነን። ደቡብ አፍሪካ 2% የማይሞሉ ናቸው፣ ግን መብታቸውን ከማስከበር አንጻርና የተቀናጀ ስራ ከመስራት በጣም ለበርካታ አገራቶች ምሳሌ ይሆናሉ። ኬንያም እዚሁ አፍንጫችን ስር ያለችው ኬንያ እሷንም እንደ ምሳሌ መጥቀስ ይቻላል። ቁጥራችንን በአግባቡ ያልተጠቀምንበት ሙስሊሞች ብንኖር እኛ ኢትዮጵያውያን ሙስሊሞች ነን ለማለት ያስደፍራል። እነዚህ ነገሮችን ስታይ፣ ስለዚህ አሁን ያለው ሚኒስትሪ ሚዲያውን ጨምሮ አሁን ያለው የሚዲያ ቁጥር ኢትዮጵያ ላይ በቂ ነው ብለህ ታስባለህ አብዱራሂም?
እኔ ሀቂቃ
ካለን ቁጥር አንጻርና ካለን ጉዳይ።
አዎ እኔ አሁን ከሚዲያ አንጻር ብቻ አይደለም የማየው፣ እንግዲህ ትፈቅድልኛለህ፣ እንደ ሚዲያ ብቻ ሳይሆን አጠቃላይ ብዙ አይነት ተቋማቶች ያስፈልጉናል።
تفضل፣ ችግር የለም።
አሁን ትልቁ ችግር የሙስሊሙ ብዬ የማስበው በራሴ ጥናት አሁን ተቋማቶች ፍቃድ ይወስዳሉ ከመጅሊስ ለምሳሌ ጨምሮ፣ ይቅርታ ለመተቸት አይደለም። አብዛኛዎቹ የሚወስዱት ፍቃድ ከእርዳታና ከድጋፍ ጋር የተገናኘ ብቻ ነው። ብዙ አይነቶች ተቋማቶች ከእርዳታና ከድጋፍ እኮ ራሱ ተጨባጩን ጥናት ላይ የተመሰረተ ስራ መሰራት አለበት የሚል አቋም አለኝ። አንዳንዴ ከሌሎችም እኮ ሂክማ መውሰድ ያስፈልጋል ብዬ አስባለሁኝ። እንበልና ለምሳሌ የኡስታዞችና ዑለሞችን በተመለከተ የነሱ ላይ ብቻ ህይወታቸውን ለመቀየር ወይም ደግሞ ቋሚ ሳይቸገሩ የሚሰራበት መንገድ የሚሰራ መኖር አለበት። ዘካዎቻችን በአግባቡ manage አድርጎ ስራ ፈጣሪዎችን የሚያበረታታ መኖር መቻል አለበት። የነጋዴዎች ራሳቸው ተሰብስበው ሙስሊሙን በተመለከተ የሚሰሩት ስራ መኖር አለበት። የሌሎቹ ከላይ ጀምሮ እስከታች ድረስ ያን የ advocacy ስራ ራሱ የሙስሊሙ መብት በተመለከተ እኮ ሚዲያ ብቻ ሳይሆን የ human right እኮ ተቋም ማቋቋም ትችላለህ እኮ። ለምሳሌ ከመንግስት ከሚያቋቁመው የሰብአዊ መብት ድርጅት ውጭ እኮ የተወሰኑ የህግ ባለሙያዎች ሰብሰብ ብለው ራሱ ፍቃድ አውጥተው የሙስሊሙ መብትን በተመለከተ ጥያቄ የሚያቀርቡ፣ ክስ ካስፈለገ ክስ የሚከሱ ተቋማት ሁሉ እኮ መመስረት ይቻላል። ብዙ አይነት ተቋማቶች ያስፈልጉናል። አሁን ምንድን ነው ትልቁ ያለው ችግር? አንድ ሰሞን ውሃ ማስቆፈር ከሆነ ሰው የሚሰራው ሁሉም ፍቃድ የሚያስቆፍረው ውሃ ማስቆፈር ላይ ብቻ ይሆናል። ወይ እኔ እነዛን መውቀስ አይደለም። ነገር ግን ያለብን የቤት ስራ ብዙ መሆኑን አውቀን የቱ ጋ ነው ክፍተት ያለው የሚለውን ጥናት ላይ በተመሰረተ መንገድ ያስፈልጋል። የ IT ባለሙያዎች፣ የሙስሊም የ IT ባለሙያዎች እኮ መደራጀት አለበት። አሁን ያለውን ዘመናዊ ቴክኖሎጂ ለመስጂዶቻችን data ዎችን collect ለማድረግ ያስፈልጋል። ኢትዮጵያ ውስጥ ምን ያህል መስጂዶች አሉ የሚለው እኮ ሞሮኮ ላይ ብትሄድ፣ ሌሎች ቦታዎች ላይ ብትሄድ እኮ data center ኖሮት እኮ እዛ ላይ everything አለ። ኢትዮጵያ ውስጥ በቁጥር ምን ያህል መስጂድ አለ የሚለውን ብትል አሁን መጅሊስ እንደ መጅሊስ ለምሳሌ በ IT ው ዘርፍ በተደራጀ መንገድ data መኖር መቻል አለበት። ጥናት ላይ መሰረት ያደረገ መንገድ በየዘርፉ ያስፈልጋል። በተለይ ምን አገባኝ የሚባል ነገር መቅረት አለበት። ሁሉም ሰው በሙያው ሰደቃ ማድረግ መቻል አለበት። የኢኮኖሚክስ ባለሙያው ራሱን ችሎ፣ የ IT ባለሙያው ራሱን ችሎ፣ መሐንዲሱ ራሱን ችሎ እርስ በርስ ራሱ መተባበር ያስፈልጋል። እርስ በርስ መተጋገዝ ያስፈልጋል። እና ለዛ ነው ሚዲያ ጋር በተገናኘ ቁጥሩ የቁጥሩ ብቻ ሳይሆን ጥራቱን ማሳደግ ያስፈልጋል። ሚና መለየት ያስፈልጋል። ለምሳሌ በቃ አንድ ሚዲያ ብቻ ነው የሚያስፈልገው፣ ሶስት ሚዲያ ብቻ ነው የሚያስፈልገን ልትል አትችልም። አፍሪካ ቲቪ የራሱን color ለይቶ በዚህ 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 አጀንዳ ላይ ነው የሚሰራው ብሎ ለይቶ ይሰራል። ሌላውም ቲቪ እንደዚሁ። ሀሩን ሚዲያ ራሳችን የለየነው አጀንዳ አለ። ሌላ ለምሳሌ ኢኮኖሚውን ብቻ በተመለከተ የሚሰራ ራሱን የቻለ ቲቪ ሊያስፈልግ ይችላል። እንደዛ እያደረግን ያንን ማድረግና በተለይም ደግሞ ምሁራኖችንም ጭምር እያካተቱ በየዘርፉ ያሉ ባለሙያዎችን እየያዙ መስራት ያስፈልጋል። ከቁጥር ጋር ብቻ ሳይሆን አጀንዳ set up አድርጎ የመለየትም ስራ መኖር አለበት። Resource ም ጭምር መባከን የለበትም፣ ሰውም መባከን የለበትም የሚል አቋም አለኝ። ይህን ስንል ግን ብልህ ሰው ደግሞ እንቁላሎችን በአንድ ቅርጫ አያስቀምጥም። ብዙ ማብራሪያ ያስፈልገውም። ጀዛከላ ኸይር።
ምክንያቱም ይህን ያነሳለ መሰለህ አብዱራሂም፣ ሙስሊሙ አሁን ለምሳሌ አሁን ቀደም ብለህ ያነሳሳቸው economically፣ politically፣ በሌሎችም ማህበራዊ ዘርፍ ላይ ክፍተቶች እንዳሉን ለማሳወቅ፣ ለማስረዳትና ለመንገር በተለይ ሙስሊሙ ጋር ተደራሽነት እንደ አሁን ያነሳሳቸውን ነገሮች በራሱ በሙስሊሙ ዘንድ በደንብ ስር ሰደው እንዲታወቁና እንዲረዳቸው ለማድረግ ሚዲያ ያስፈልገናል ከሚል እሳቤ ነው ይህን ጥያቄ ላነሳ የወደድኩት። አንተም ጥሩ አስቀምጠኸዋል። እስኪ አሁን ወደ አንተ ወደ ግል ህይወት አንድ ጥያቄ ላነሳ እወዳለሁኝ። አብዱራሂም፣ በጣም በርካታ ሰዓትህን በተለይ በሙስሊሙ ማህበረሰብ ጉዳይ ላይ ጊዜህን በመስጠት እንደምትታወቅ እኔም ብቻ አይደለሁም፣ ማንም አድማጭ ተመልካች ይመሰክራል። ይሄን ለማድረግ ደግሞ ከጀርባህ ያለች በጣም የተለመደ አንድ አባባል አለ። ከጠንካራ ወንድ ጀርባ ጠንካራ ሴት የሚባል ነገር አለ። ያ እንዳለ ሆኖ ግን ባለቤትህ ምን ያክል ብትረዳህ ነው? ሰራሃ ይህን ጉዳይ ማንሳት እፈልጋለሁ አብዱራሂም። ለመሰለ ምናልባት አንተ ላትፈልግ ትችላለህ፣ ባለቤትም ላትፈልግ ትችላለች። ነገር ግን በዚህ ደረጃ 24 ሰዓት በሚባል መልኩ የሙስሊሞችን ጉዳይ ብቻ ነክሰህ ይዘህ የበለጠ ክፍተቶችን ለመዝጋትና እንደዚሁም ሀሳቦችን ለማድረስ የምታደርገው ጥረት እጅግ በጣም ከፍተኛ ነውና ለዚህ ደግሞ በእርግጠኝነት መናገር የምችለው ባለቤትህ በደንብ ተረድታሃለች ማለት ነው። ጉዳዩን በደንብ አውቃለች ማለት ነው። ስለዚህ ባጭሩ ባለቤትህ ምን ያክል ብትረዳህ ነው?
ጀዛከላ ኸይር፣ ሽክረን በጣም መሐመድ። በመጀመሪያው ተመልካቾች ያው ባለቤቴ ማሻአላህ እንዲሏት እጠይቃለሁ። መጀመሪያ ደረጃ አላህ ሱብሓነሁ ወተዓላ እስከ መጨረሻው ጊዜ ድረስ እስከ ጀነትም ድረስ አብረን የምንዘልቅ እንዲያደርገን ዱዓ እንዲያደርጉልኝ በዚሁ አጋጣሚ ተመልካቾችን ከልብ መጠየቅ እፈልጋለሁኝ።
አሚን።
ሀቂቃ ለመናገር የእሷ ድርሻ በጣም ከፍተኛ ነው። አንደኛ እኔ ኒካህ ከማሰሬ በፊት መስፈርት ያስቀመጥኩት ይህንኑ ነበር። በዚህ ሙያ ላይ መዝለቅ እፈልጋለሁ። እኔ በቃኝ ብዬ ራሴ resign ካላደረግኩ በስተቀር ሌላ ስራ መስራት አለብህ፣ ቤታችን ተጓደለ፣ ኑሯችን ተበደለ የሚል ጥያቄ ላታቀርቢ በሚል አህድ ተጋብተን ነው ኒካህ ያሰርኩት።
ኢንሻአላህ
ሀቂቃ ለመናገር ከቃሏ በላይ በጣም ብዙ ዋጋ እየከፈለች ያለች፣ በብዙ የምትረዳኝ የምታግዘኝ፣ ወላሂ ቃላት የሚገልጻት አይደለም። እንደው ማሻአላህ
አላህ ይጨምርልህ።
እንድትሏት ብቻ ጠይቀው የልጆችን ኃላፊነት በመውሰድ ሀታ ትምህርት ቤት ልጆች በመውሰድ በማምጣት እንኳን ጭምር አላግዛትም ሀቂቃውን ለመናገር። እና ይህንን ሁሉ sacrifice እየከፈለች ነው ያለችው። ስቱዲዮ ብዙ ሰዓት አሳልፌ አንዳንድ የዒሻ የምገባበት ጊዜ አለ። ከዛ ምሳ ከበላን በኋላ፣ በነገራችን ላይ ያው መግሪብ በኋላ ነው ጠዋት ቁርስ በልቼ እወጣለሁ። ምሳ በዛ ሰዓት ላይ ከበላን በኋላ ከዛ በኋላ ደግሞ ተወሰነ ቆይቼ ደግሞ media monitoring ደግሞ የሚባል ነገር አለ። እሱንም ጭምር እንትን እላለሁ። ወላሂ የአራት ልጆቼ እናት የእሷ እገዛ ባይኖር ኖሮ በጣም ከባድ ነበረ።
ማሻአላህ።
ብዙ ዱንያዊ ህልሞቻችንን ጭምር አብረን እየገደልን አኺራን በማስቀደም ነው። ሐቂቃ አላህ ይቀበለን፣ አላህ እንዲቀበለን ብቻ ዱዓ አድርጉልን። እሷንም አላህ ይቀበላት፣ እኔንም አላህ ይቀበለን። ከሪያ ከሱምዓ ከኡጅብ አላህ ይጠብቀን። ከነፍስያ እኔ የምሰጋ የነፍስያ በሽታዎቻችንን ብቻ ነው። ከዛ ውጭ ያለው አልሐምዱሊላህ ይሄ ከአላህ የተሰጠ ጸጋ ነው። አላህ በጸጋ ላይ ጸጋ ውሎልናል። አልሐምዱሊላህ ረብል ዓለሚን። ጀዛከላህ ኸይር መሐመድ።
ባረከላህ። እኔም ያው በዛ አጋጣሚ አላህ ሱብሓነሁ ወተዓላ ጀዛዋን ይክፈላት። እንዳልከው ከሪያና ከሱማ ጠብቋችሁ ከዚህም አልፋችሁ በርካታ ነገር የምትሰሩ ያድርጋችሁ ለማለት እወዳለሁኝ። አይ እንዲሁ ነገሩ በጣም ትንሰላይ፣ ምክንያቱም ከባድ ነው።
አሚን አሚን።
ልጆች አሉ፣ ህይወት አለ። በተለይ ደግሞ አሜሪካ ላይ ያላችሁትና ጊዜ time is ምናምን የሚባል ነገር አለ። እኔ እንኳ ጊዜ ከወርቅ በላይ ነው ብዬ ነው የማስበው እና በዚህ ደረጃ ስለተረዳች ሰራህ እኔ በጣም ደስ ብሎኛል።
ትክክል።
አላህ ሱብሓነሁ ወተዓላ ጀዛዋን እጥፍ ድርብ አድርጎ ይክፈላት። ሌላው ምናልባት እስኪ አንድ ነገር በግል ስንጨዋወት አብዱራሂም፣ በአብዛኞቻችን ሙስሊሙ ማህበረሰብ ልብና አእምሮ ውስጥ ታትመው የቀሩ በጣም ትልቅ አሻራ ጥለው የሄዱ አንድ አባት አሉን፣ ሀጂ መሐመድ ሳኒ ሀቢብ ረህመቱላህ አለይህ፣ አላህ ሱብሓነሁ ወተዓላ ጀነት ይበላቸው። ሙስሊሙ ማህበረሰብ በቃ በደንብ እንሄድና በደንብ በቃ ሰርተን በደንብ እየተጓዝን የሆነ ነገር ልንጨብጥ ስንል የሚይዘን ነገር አለ የሚሉት መልእክት አለ የሀጂ ሳኒ መሐመድ ረህመቱላህ አለይህ። አሁን ያለው ማህበረሰብ በተለይ አሁን ያለው ትውልድ እዛ ደረጃ ላይ ያለን ይመስለኛል። አንተ እንዴት ታየዋለህ ይሄን ቃል?
ወላሂ ሼክ መሐመድ ሳኒ ሐቢብ፣ አላህ ሱብሓነሁ ወተዓላ ናም
ምክንያቱም አብዱራሂም ይኸውልህ ለምሳሌ ከድምጻችን ይሰማ ጀምሮ አሁን ለምሳሌ ድምጻችን ይሰማን ታስታውሳለህ። በተከታታይ ለበርካታ ዓመታት እጅግ በጣም ለዓለም በቃ ሰላማዊ ትግል ሲባል የኢትዮጵያ ሙስሊሞች ትግል ይነሳል። ከዛም በኋላ በጣም በበርካታ ነገሮች ላይ ስንቆነጠጥ፣ ስንታሰር፣ ስንገረፍ፣ ስንበደል ካልሆነ በስተቀረ የሆነ በቃ ምንም መደላደሉን ተመቻችቶልን ሜዳው የሆነ ነገር ስሩ ስንባል እዛ ላይ የለንም። ግር ብለን ለመቃወምና የሆነ ነገር ለማድረግ ብቻ ነው ለመውቀስ እንትን የምንለውና ምናልባት ያ ቃል አሁን ላይ እየሰራ ይመስለኛልና ተፈደል።
ጀዛከላ ኸይር። ሐቂቃ ወንድማችን ሰይድ መሐመድ አወል የጻፈው መጽሐፍ አለ። በነገራችን ላይ ሁሉም ተመልካች ቢያነብ ይሄ መጽሐፍ በጣም ደስ ይለኛል። ኢትዮጵያ ሙስሊሞችና የመጅሊስ ፈተና በሚለው መጽሐፉ የፊት ገጽ ላይ የሐጅ መሐመድ ሳኒ ሐቢብ ረሕመቱላህ ያሰፈረው ቃል አለ። ሀበሻ ያለን ሙስሊሞች አንድ ነገር ልንጨብጥ ስንል እጃችንን የሚይዘን ነገር አለ፣ ምንድን ነው ብለው ተናግረዋል ይባላል። ሱብሃነላህ። ይሄ ንግግራቸው በጣም ያስደንቀኛል። ሐቂቃ መጽሐፉንም ስታነበው በጣም ነው የሚያስለቅስህ። የሚያስለቅሰው ነገር አጠቃላይ የኢትዮጵያ ሙስሊሞችን ትግል እንቅስቃሴ ያነሳል። 1966 ያንን ሁሉ ካደረጉ በኋላ ለውጥ ከመጣ በኋላ እንደገና እርስ በርስ የነበረው መጓተት ያነሳል። ከ1987 በኋላ ያ ለውጥ መጥቶ ትልቅ መደላደል ተፈጥሮ የኢትዮጵያ ሙስሊም ወጣቶች ድርጅት መጽሔቱ ጭምር አለኝ። የሚገርምህ ነገር በጣም የሚገርም በ1987 ላይ የኢትዮጵያ ሙስሊም ወጣቶች ድርጅት በሼክ ሰይድ አህመድ ሙስጠፋ የሚመራው ያኔ በ1987 12ኛ ክፍል ውጤት ለቀረባቸው ተማሪዎች ውጭ ድረስ ተጻጽፎ scholarship ስልጠና ሰጠን፣ ወደ ውጭ እንዲሄዱ አደረግን ይላል። 12ኛ ክፍል ደግሞ ለሚዘጋጁ ማትሪክ ለሚፈተኑ ደግሞ የማጠናከሪያ ትምህርት ሰጠን ይላል። ያን የነበረ ተቋም ነው እንግዲህ የምነግርህ። እርስ በርስ በነበረው መጓተት ምክንያት መጅሊሱን ጨምሮ ያ ሁሉ ሁኔታ ሆነ። ከዛ በኋላ 2000 በቃ ሰውም በየግል ተቋማቶች እየተጠናከረ እየተጠናከረ 2004 ላይ መጣ። የድምጻችን ይሰማ ትግል መጣ። አሁን ደግሞ ለውጥ መጥቶ እዚህ ደረጃ ላይ ደረስን። አሁንም በምታይበት ጊዜ ላይ በአሁኑ ጊዜ ሐቂቃ ኢትዮጵያ ውስጥ ብዙ ነገሮችን ለመስራት የምንደራጅበት የምንሰራበት ትልቅ እድል የመጣበት ሰዓት ነበር። ሐቂቃ ግን በጣም በሚያሳዝን መንገድ ይህንን እድል በአግባቡ የተጠቀምንበት አይደለም። ብዙ ተቋማትን ማቋቋም የምንችልበት አሁን ለምሳሌ እንበል በ1987 ለውጭ scholarship ተጻጽፈው፣ ልብ በል ኢንተርኔት ባልነበረበት ዘመን ነው፣ ተጻጽፈው ውጭ ድረስ የሚልኩ መጽሔቱ አለኝ። የሚገርምህ ነገር መጽሔቱ አለኝ፣ እዛ አቋርጬህ እንዳልሄድ ብዬ ነው እንጂ አምጥቼ ለተመልካቾች ማሳየት ይችል ነበረ።
ችግር የለም፣ ችግር የለም።
አሁን ላይ 12ኛ ክፍል ላይ ከ95% በላይ እየወደቁ ነው ያሉት። ስለነሱ የሚያስብ የሚጨነቁም አለ። በዚህ ጉዳይ ላይ panel discussion በነገራችን ላይ አሁን ሚዲያ ላይ አዘጋጅተን ነበር። በአሁኑ ጊዜ ኢንተርኔቱ ተከፍቶ መጅሊሱ በአዋጅ ተቋቁሞ ከውጭ ተቋማት ጋር ዩኒቨርሲቲዎች ጋር መገናኘት የሚችልበት ትልቅ እድል አለ። ምን እድሎች አሉ ብሎ መርሐባ
በነገራችን ላይ አብዱራሂም አልመሸም፣ አሁንም አልመሸም። መስራት ከቻልን አሁንም አልመሸም።
አልመሸም አልመሸም ቁጭት እንትን አሁንም እድሎች አሉ። ባለፈው የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ወደ አሜሪካ ሲመጡ ለበድር ጉባኤ በድር ጉባኤ ብቻ ጋር ተሳትፈው ከሚሄዱ በሚል ዶክተር ያሲር ቃዲ ዓለም አቀፍ ዳዒ ነው፣ ተጽዕኖ ፈጣሪ ነው በዚህ በአሜሪካን በዓለምም ላይ እሱ ጋር ኢሜይል ተጻጽፌ እንዲገናኙ አድርጋቸው ነበር። ሀበሻ ላይ ለመሆኑ ምን አሰር አለ ነጃሺን አስመልክቶ አለ። የነጃሺ ቀብሮ አለ፣ የሰሃቦችን ቀብር አለ አለ። አዎ የሰሃቦችን ቀብር አለ። ነጃሺን አስመልክቶ ምን የጀመራችሁት ነገር አለ? እንደዚህ የጀመርነው ፕሮጀክት አለ። ወላሂ አለ። እኔ ቪዲዮ ሁሉ አለኝ፣ እኔ record ያደረግኩት አልተለቀቀም። በምትፈልጉት ፕሮጀክት ላይ በማንኛውም መንገድ ቁጥር አንድ ተሳታፊ ነኝ አለ። ሱብሃንአላህ።
አላሁ አክበር።
በየቦታው ያሉ ነጃሺ ስሙ ብቻ ትልቅ ካፒታል ነው ለኢትዮጵያ ሙስሊሞች፣ የዓለም ሙስሊሞች ባለውለታ ነው።
እንደ ሀገርም አብዱራሂም እንደ ሀገርም ለሙስሊም ብቻ ሳይሆን እንደ ሀገርም ትልቅ የቱሪዝም መዳረሻ።
እንደ ሀገር እኮ ነው እኮ የምልህ የነጃሺን ስም ይዘን እንኳን ለሙስሊሙ ቀርቶ አይደለም ለሀገርም መትረፍ እንችል ነበር። ቢላል ቀላል አይደለም። ኡሙ አይመን በረካ ቀላል ነገር አይደለም። እርስ በርስ ሂስድ ከተውን፣ ከተከባበርን፣ ከተባበርን፣ ቡድንተኝነት ከተውን፣ ቡድንተኝነት ሲባል በነገራችን ላይ ሰው የሆነ የጀማዓ ምናምን ብቻ ሰው አሁን ላይ የጥቅሙ ትስስር በጥቅም መተሳሰር ብቻ ሆኗል። ሀደፍ የሚባል ነገር እየጠፋ መጥቷል። ያንን ካስተካከልን አሁንም ትልቅ እድል አለን፣ ግን መንቃት ያስፈልጋል። በተለይ ከላይ ያሉ ዑለሞች ኡስታዞች፣ ምሁራን፣ ማህበረሰብን elite ኦች አቅጣጫ ማሳየት መምራት ከነሱ ትልቅ አማና አለባቸው። እኔ ይህንን ኡማ በትክክል ይገልጸዋል ብዬ የማስበው በአሁኑ ጊዜ አላህ ስብሐነሁ ወተዓላ ሱረቱ ተካሱር ላይ አልሃኩም ተካሱር፣ በብዛት መፎካከር ያለው ነው። በገንዘብ እንፎካከራለን፣ ቲክቶክ ላይ ባለን ተከታይ እንፎካከራለን፣ በአጃቢ እንፎካከራለን፣ በጭብጨባ እንፎካከራለን። በዚህ ሁኔታ ላይ ነው ያለነው።
እሺ፣
አላህ አልሃኩም ተካሱር ካለ በኋላ መቋጫው ላይ ምንድን ነው ያለው? ثم لتسألن يومئذ عن النعيم፣ ከዚያም በድሎቶቻችሁ ሁሉ በዚያ ቀን ትጠየቃላችሁ ይለናል አላህ ሱብሓነሁ ወተዓላ።
عن النعيم እንጠይቃለን።
ረሱል ሰለላሁ ዐለይሂ ወሰለም ይችን አያ ገልጸው ያለቀሱት አንድ ጊዜ ጥቦት ስጋ ቀርቦላቸው ያችን በልተው ነው ያለቀሱት። ዛሬ ላይ ይህን ሁሉ ምቾት ላይ ተቀምጠን፣ ይህን ሁሉ ምቹ ጊዜ አግኝተን፣ ይህን ሁሉ አመቺ ጊዜ አግኝተንበት ባለንበት ሰዓት ላይ ዱንያም ላይ ዋጋ እንከፍልበታለን።
እየተጠቀምንበት አይደለም።
ነገ አኺራ ደግሞ በእያንዳንዷ ነገር ሂሳብ አለችብን።
طيب
ዛሬ ጊዜ አግኝተናል፣ አመቺ ሁኔታ አግኝተናል። ያልተመቻቹ ከዚህ ከዚህ የሚገኙ መብት የተለያዩ ነገሮች አሉ። አንድ ይገባኛል፣ እረዳለሁ። እንደዛም ሆኖ ግን መናበብ የምንችልበት መስራት የምንችልበት ትልቅ እድል አለ። አንድ ነገር ማለት ፈልጋለሁ መሐመድ፣ ይህ የኡማ የዲን ጉዳይ የሚመለከተው ደግሞ ዑለሞችን ኡስታዞችን ብቻ አይደለም።
አጠር አድርገሽ
በመንግስት ውስጥ ያለ፣ በግል ሴክተር ውስጥ ያለ ባለሀብቱ ብቻ አይደለም።
በንግድ ውስጥ ያለ
ትንሹም ትልቁም የተፈጠረበትን ዓላማ የአቅሙን ያክል አስተዋጽኦ ለማድረግ እኔ ለዲኔ ምን ላበረክት እችላለሁ የሚለው ማሰብ አለበት።
ጠጠር መጣል አለብን። ሁላችንም የድርሻችን መወጣት አለብን።
በነገራችን ላይ ትክክል። ለዚህ ዲን በመቆርቆር ደግሞ አንድ ነገር ልበልህ፣ ወላሂ በዲን አካባቢ የሌሉ በተለያየ የስራ ዘርፍ ላይ ያሉ ሰዎች በሙሉ ለዲናቸው ተቆርቋሪ ናቸው። ሰዎችን ደግሞ ማራቅ የለብንም። ሐቂቃ ሁሉም ሙስሊም ለዲኑ ጉዳይ ይጨነቃል። ሂጃብ በአግባቡ እንኳን ማትለብስ እህት እንኳን ወላሂ በዲኗ ጉዳይ ላይ ወደኋላ አትይም።
እያየናቸው ነው።
በሂክማ ቤት ነው የምንጠራው። እነ ኡስታዝ አብዱል መጂድ አላህ የጀነት አላህ ያድርገው፣ አይዞሽ እህቴ አብሽር እህቴ እያለ ሲጠራበት የነበረው ዛሬ ቲክቶክ ላይ ያሉ እህቶቻችንን የሚያድናቸው ያስፈልጋል እኮ። በመቆጣት አይደለም፣ በመሳደብ በማነወር አይደለም፣ አኺራን እያስታወሱ ወደ አላህ እንዲመለሱ በማድረግ በኩል ብዙ የቤት ስራ አለብን ለማለት ነው።
ጠይብ አብዱራሂም፣ ጊዜ የተጠናቀቀ ስለሆነ ነው። እኔ ከልብ አመሰግናለሁ። እስኪ የመጨረሻ እንግዲህ እስካሁን ባነሳናቸው ሀሳቦች ሊሆን ይችላል፣ እኔም የዘነጋኋቸው ሊሆን ይችላሉ። እንደ ማጠቃለያ ሀሳብ ካለህ ማጠቃለያ ሀሳብ ስጠኝና እንሰነባበታለን ኢንሻአላህ።
የማጠቃለያ ሐሳቤ የመጨረሻውን የተናገርኩትን ነው የማጠነክረው። ثم لتسألن يومئذ عن النعيم፣ በዚያች ቀን በድሎቶቻችሁ ሁሉ ትጠየቃላችሁ። ድሎት ሲባል በነገራችን ላይ በቃ ገንዘብ፣ ምቾት፣ luxury ብቻ እንዳይመስለን እንዳንሸወድ። አፊያ የድሎቶች ሁሉ ድሎት ነው። ዛሬ አፊያ እያለን መናገር እየቻለን ብዙ ነገር መስራት እየቻለን ለአኺራችን መተዋወስ እየቻለን ለዲናችን በአቅማችን አስተዋጽኦ ማድረግ እየቻለን ኢንተርኔቱ ሁሉ አለ። ኢንተርኔት ላይ ድሎት ነው። ኢንተርኔት ራሱ በዚህ phone ኣችን ላይ ቲክቶክ እየገባን ጊዜያችንን የምናቃጥል ከሆነ፣ ዳዕዋዎችን እየተውን ማላ ያዕኒ ነገሮችን የምናይ ከሆነ ثم لتسألن يومئذ عن የመንግስት ኃላፊ ሆኖ የግል ባለ ጉዳይ ሆኖ ነጋዴ ሆኖ ተማሪ ሁን ማንኛውም ሁን ለዲንህ በቻልከው አስተዋጽኦ ማድረግ አለብህ።
እንጠይቃለን። يومئذ عن النعيم. طيب طيب
ለምን ثم لتسألن يومئذ عن النعيم።
عن النعيم.
ይህ የዲን ጉዳይ የመሐመድ አብዱራህማን የአብዱራሂም የጥቂት ዑለሞች ብቻ አይደለም። ሁላችንም አንዱ የሚገባበትን ቀብር አንዱ አይገባበትምና እኔ ለዚህ ዲን أنا لها እኔ ያለሁ ብለን ማንንም ሳንጠብቅ ሁሌ ደግሞ ሌሎችን መውቀስ ብቻ ሳይሆን እኔንም ጨምሮ ኡስታዞች እንዲህ እያደረጉ ነው፣ ዑለሞች እንዲህ እያደረጉ ነው፣ ሚዲያዎች እንዲህ አላደረጉም ማለት ብቻ ሳይሆን ኃላፊነታችን መወጣት አለብን። እንዲሁም የድርሻችን መወጣት አለብን።
የድርሻችንን እንወጣ ነው።
የመጨረሻ አንድ ቃል መልእክቴ፣ በተለይ የዲን አማና ኃላፊነት ያለብን ዑለሞች፣ ኡስታዞች፣ የሚዲያ ሰዎች ነገ የያዝነው ቦታ ትልቅ ኃላፊነት ነው።
طيب
የረሱል ሰለላሁ ዐለይሂ ወሰለምን ቦታ ነው የያዝነው፣ ሪሳላ ነው የያዝነው። ይህ ሪሳላ በአግባቡ የማናደርስ ከሆነ ያገኘነውን ስምና ዝና ለኡማው በሚጠቅም መንገድ ነው እንጂ ለግል ድሎታችንና ምቾታችንን ብቻ ከሆነ የምንጠቀምበት ثم لتسألن يومئذ عن النعيم የምትለውን ለእኔም ለነፍሴም ጭምር አስታውሳለሁ።
እንጠይቃለን። አላህ ይጠብቅ።
አላህ ሱብሓነሁ ወተዓላ ስራችንን በኢኽላስ የምንሰራ አላህ አድርገን።
አሚን።
አደራ የመጨረሻ አንድ ደቂቃ ስጠኝ መልእክቴ ሙሐሰበቱ ነፍስ፣
ሰከንዶች።
በቃ ነፍሳችን ጋር መተሳሰብ አንርሳ።
طيب طيب بارك الله فيك አብዱራሂም፣ እኔ ስለመጣህ በጣም ደስ ብሎኛል።
ጨርሻለሁ። ጀዛከላህ ኸይር።
እንግዲህ አላህ سبحانه وتعالى ሀሩን ሚዲያን አድጎ ተመንድጎ ያሰበበት ደረጃ ደርሶ የምናየው አድርገን። በድጋሚ በአድማጭ ተመልካቾች ስም ከልብ አመሰግናለሁኝ። ክቡራትና ክቡራን የአፍሪካ ቲቪ ፕሮግራም ተከታታዮች፣ እንግዲያ የሀሩን ሚዲያ መስራች ወንድሜ አብዱራሂም ከወደ United States of America ነበር። ፕሮግራም የተከታተላችሁትን ይመስል ነበር። እንግዲህ ቀደም ብሎ እኔም እሱ ለማንሳት እንደሞከርነው ሀሩን ሚዲያ ለአንዴና ለመጨረሻ ጊዜ ከሰው ፊት ላለመቆም የራሱ የነደፈ ፕሮጀክት አለ። በዛ ፕሮጀክት ላይ ሁላችንም የራሳችንን አሻራ በማሳረፍ ኃላፊነታችንን እንወጣ የዛሬው መልእክቴ ነው። አብሬያችሁ የነበርኩት መሐመድ አብዱራህማን ባፍና ነኝ። ከካሜራ በስተጀርባ ካሉ ወንድሞች ጋር በጋራ በመሆን ነው። በሌላ እንግዳ በሌላ ጊዜ እስከምንገናኝ أستودعكم الله። السلام عليكم ورحمة الله وبركاته።